ያሳዝናል። ወይዘሮ ባዩሽ ተላላኪያቸውን አስገደሉት። ወይዘሮ ባዩሽ ይህንን ያደረጉበት ከነ ተምቹ አካባቢ ባለበት ነው። ይኸውም ተምቹንና ጆሮን ለማስያዝ ፈልገዋል። ምናሴ ከመኝታው ሲነሳ ራሱን ስቶ ወደቀ። ወይዘሮ ሜላትም ወይኔ ልጄ ሰላምዬ መስፍን ብለው ሲጣሩ መስፍንና ሰላም ተመኝታቸው ተነስተው እየሮጡ መጡ። ሰላምም ወይኔ ወንድሜ እየተነፈሰ እኮ አይደለም ወደ ሆስፒታል እንውሰደው ስትል ቆይ ቆይ ይላል መስፍን። አቶ መስፍንና ሰላም ሀና መጥታ ሕክምናውን ታድርገው ሲሉ ወይዘሮ ሜላት ግን በጭራሽ ሀና ዚች ቤት አትረግጥም፣ በሰላም የወጣችልኝን ሀና ብቻ ናት እንደ ሐኪም ሌሎች ዶክተሮች ሞልተዋል። ስለዚህ ሀና ቤቴ ልትመጣ አትችልም በማለት አሻፈረኛለች። ሰላም ግን አይ አይሆንም፣ የፈለገው ቢሆን አንቺ ዝም ብቲ እኔ ዝም ማለት አልችልም፣ ወንድሜ እኮ ነው አለች። ሜላትም እኔ እናቱ እያለሁ አንቺ ምንድነሽ እዚህ ቤት ሀና የምትባል ልጅ እንዳትረግጥብኝ ስትል ሰላምም አሳይሻለሁ ወንድሜ አንድ ነገር ይሆንና ብላ ጥላት ወጣች። ይህንን ያየችው እርግብም እማዬ ከአንቺ አላውቅምና ሀና መጥታ ወንድሜን ሕክምና ታደርግለት ስትል አንቺንም ጀመረችሽ እንዳለች እንደሱ ማለት ሳይሆን የሚሻለው ከሆነ ለወንድሜ ትምጣለት ብላ መልስ ሰጠች። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንዴት ናቸው? አለሁ አልሐምዱሊላህ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share፣ comment በማድረግ አበረታቱኝ። ዛሬ ኖላዊ ክፍል 56ን ይዘን መጥተናል። በ55 ላይ እንዳየነው ምናሴ ከመኝታው ሲነሳ አዙሮት ወደቀ። በዚህም መጀመሪያ ቀድማ የደረሰችው ሜላት ነበረች። ሜላትም ወይኔ ጉዴ ልጄ ሰላምዬ፣ ሰላም መስፍን እያሉ ሲጣሩ ሁለቱም ተሯሩጠው መጡ። ምናሴን አንስተው ሶፋ ላይ አስቀምጠው ሰላምም ወደ ሆስፒታል እንውሰደው ስትል ቆይ ይላሉ። ሰላምም ምናሴ አንተ ምናሴ ወንድሜ እያለች ትጣራለች። ቆይ ምንድነው የሆነው? ማታ ጥሩ ሁኔታ ላይ አልነበረም እንዴ እያለ ይጠይቃል መስፍንም። ይሄ እንዳይሆን አስቀድሜ እየፈራሁ ነበር አለች ሰላም። ምናሴ ከተጨነቀ እንደሚያመው አውቅ ነበር። ሰሞኑን ደግሞ በሀና ጉዳይ ላይ እየተጨነቀ ስለነበር እንዳያመው እየፈራሁ ነበር አለች። ይኸው የፈራሁት አልቀረም፣ ታመመ። ሐኪም ቤት እንውሰደው እንዴ ሲሉ ሰላም ሐኪም ቤት ቢሄድም ለውጥ የለውም፣ ለውጥ ያለው ሀና ብትመጣ ነው ስትል ወይዘሮ ሜላት አይኗን አፈጠጠች። ይሄ በጭራሽ የማይሆን ነው ስትል ለምንድን ነው የማይሆነው ብላ መለሰች። ሰላም ሀና የምትባል እዚች ቤት ድርሽ እንድትል አልፈልግም። ለምን እስከ ዛሬ የተጫወተችብኝ ይበቃታል። ስለዚህ ከዚህ በኋላ ቤቴን አሳልፌ አልሰጣትም አለች። አንቺ ሴትዮ እያበድሽ ነው ልበል አለች ሰላም። ሀና ለዚህ ቤት መልካም ነገር እንጂ ምን መጥፎ ነገር አድርጋ ታውቃለች? እንደውም የሀና ጥፋት ምን እንደው ታውቂያለሽ? ያን ሁሉ በደል አድርሰሽባት፣ ያንን ሁሉ ነገር አድርገሻት አንቺን እንደ መልካም መቁጠሯ ነው። አንቺ እናትሽ እኮ ነኝ፣ እንዴት ነው የምትናገሪኝ? ትሰሚኛለሽ? ወንድሜ አንድ ነገር ይሁንና መቼም ነው ይቅርታ የማላደርግልሽ። ከእናቱ በላይ ይጨነቃለሁ እያልሽ ነው? አንቺ አይደለም እንደ እናት መጨነቅ ይቅርና እንደ ሰው መጨነቅ አትችይም ስትል ወይዘሮ ሜላት ሰላምን በጥፊ መታቻት። መስፍንም ተነስቶ ሜላትን ያዘ። መስፍንም ተቆጥቶ ልጄ በሞትና በሕይወት መካከል ሆኖ እናንተ ምን እየሆናችሁ ነው ሲል ሜላትም አንተም የእሷ ቢጤ ነህ፣ ዝም በል እባክህ፣ እንደውም ዲኤንኤውን ምርመራ ላደረገው ዶክተር እደውልለታለሁ ብላ ሄደ።
ሀና ወጥ እየሰራች ባለችበት አባቷ ሀንዬ እሱ ነገር አይደርስም እንዴ? ይደርሳል አባዬ። ምን ነው ራበህ እንዴ? አይ እንደሱ ሳይሆን ሰሞኑን ቆይ ምን ነው ስራ አትሄጂም እንዴ? አንተ እንደዚህ እኮ ነህ፣ እንዴት ነው ስራ የሚሄደው? አይ ቢሆንም መቼም እኔ እስከምመጣ ድረስ ራስሽን ትጠብቂልኛለሽ አይደል? ሲሏት ማን ነው እንደዚህ ያለው? አብረን ነው እንጂ የምንሄደው ሀንዬ፣ ተነጋግረን የጨረስነውን ጉዳይ ደግሞ እንደገና ወደኋላ። አባ ሌሊቱን ሙሉ ሳስብበት ነበር። በፍጹም ብቻህን አትሄድም። አንቺ ደግሞ ድርቅ የምትይው ነገር አለ። ከህመሜ ከዳንኩ በኋላ ምን እንዳልሆን ነው እንደ አባዬ፣ እኔ እዚህ ብቻዬን ምን አደርጋለሁ? ሱላ ቀራርበውና የባሱን ትኬት ቆርጬ እመጣለሁ። ጥሩ። ሰላም ወደ መኝታ ክፍል ስትገባ እርግብ ተኝታለች። ምን አይነቷ ሬሳ ናት? የምሯን ነው አሁን እንደዚህኛ እየተጯጯህን እንደዚህ ለጥ ብላ የተኛችው? ቆይ እዚህ ቤት ምንድን ነው? ቆይ ምን ሆነሽ ነው? ለምን ቀሰቀሽኝ? አለች። ቆይ ግን የምርሽን ነው እንደዚህ የተኛሽው? እና የቀልድ መኝታ አለ እንዴ? እንደዚህ አገር እያዝ ብለን እየጮህን አንቺ እንዴት ነው የተኛሽው? ምን ሆናችሁ? የምርሽን ነው? ምን አይነት ቆሽት ነው ያለሽ? ቆሽት ደግሞ ምንድን ነው? ምን አቅልሻል? አሁን ተነሽ ባክሽ። አይ ምን ተፈጥሮ ነው? እኛ እዛ ምናሴ ታሞ አገር እያዝ እንላለን። አንቺ እዚህ እግርሽን አንፈራጠሽ ተጋድመሻል። አንፈራጠሽ አንፈራጠሽ ደግሞ ምንድን ነው? ወይኔ ጉዴ! ኧረ አንቺ ልጅ ልቤን ዝቅ አታድርጊው ባክሽ። እሺ ግን ወንድሜ ምን ሆኖ ነው? ምን አቅልሻለሁ? ሄደሽ ይዋ። እሺ የት ነው አሁን ያለው? ወንድሜ ምን ሆኖ ነው እያለች እየሮጠች ወጣች። እርግብም ሰላም ወንድሜ ምን ሆኖ ነው? ምን ጉድ ነች አስመሳይ እያለች ትናደዳለች። ሰላም ከየት ነው ያመጧት ትላለች። መኮንንም አገር አማን ብሎ እየሄደ ባለበት ተምቹ ያዘው። ከተምቹ አመልጣለሁ ሲል ፊት ለፊቱ ደግሞ አሴር አገጣጠመው። ማናባህ ነው የላከህ አንተ እኔን ሸወድክኝ እያለው ሁለቱም ከግራና ከቀኝ ያካልቡታል። እንደዛ አድርገው እየሄዱ ባለበት መኮንን ከአሴርና ከተምቹ አመለጣቸው። ሲያሯሩጡት ሄዶ መኪና ስር ተደበቀ። እነሱም ሊያገኙት አልቻሉ። ወዳ ወዲህ ፈልገው ትተውት መንገዳቸውን ቀጠሉ። ሜላትና መስፍን እየተጣደፉ ወደ ክፍላቸው ገቡ። ሜሉ ቆይ ምን እየሆንሽ ነው? ምን አደረግኩ? ቆይ ልጅቷ መታ ብታክመው ምንድን ነው ክፋቱ? እንድሞት እየፈረድሽበት ነው? ሀና በህይወት እያለው እዚህ ቤት አትመጣም። ከልጅሽና ከክብርሽ ከልጅሽ ክብርሽ በለጠብሽ ሰውዬ። አዲስ አበባ ያለችው ሐኪም እሷ ብቻ ናት እንዴ? ይኸውልሽ ከልጅነቱ ጀምሮ ሐኪም ቤት ለሐኪም ቤት ሲንከራተት ምንም መፍትሄ አላመጣም። እሷ ክትትል ካደረገች በኋላ ነው ለውጥ ያመጣው። እንግዲህ አትጮህ፣ ሀና አትመጣም አልኩህ አትመጣም። ይኸውልሽ ሜሉ ከሀና ጋር ያለሽ ነገር ምንም ይሁን ምን፣ ሀና ግን ለምናሴ ታስፈልገዋለች። ትንሽ ቆይቶ ይነቃል ብዬ ነው እንጂ ዝም ያልኩት። አሁን ዶክተር እጠራለሁ። ምንም በላይ እኮ ሀና የምናሴን ህመም ታውቀዋለች። አወቀችው አላወቀችው ምንም አታደርግ። ሰላምና እርግብ ግራና ቀኝ ከበው ምናሴን አይን አይኑን ያዩታል። እባክህ ወንድሜ ተነስና አለሁልሽ በለኝ ትላለች እርግብ። አሁን ይነቃል ስትል እውነትሽን ነው እህቴ፣ ወንድሜ ይነሳል ይነቃል። አትነፋረቂ ወንድሜ እንደዚህ እኮ ነው። እንዴት ነው የማላለቅሰው? ምን ሆነ? አልሞተ? እንደዚህ እኮ ነው እያየሽው ከመሞት ይተናነሳል። አንቺ ወደዛ እባክሽን አታሟርችበት። እያሟረትኩበት አይደለም አንጀት ያልችልልኝ ብሎ እንጂ። ኧረ እባክሽ ሆድሽስ ቻለልሽ? ሰላምዬ ወንድማችን እንደዚህ እኮ ነው እያየሽው። እኔና አንቺ ሙድ መያያዝ ነበረብን አለች። አሁን በእናትሽ የማስመሰል ለቅሶሽን አቁሚ። እኔ ከአንቺ ጋር ከምዳረግ እጅ ሀናን ልጥራት እንዴ? ምን እንድታደርግልሽ ነው የምጠሪያት? እዊ እዊ አዝላኝ እንዲዞር ምን ልታደርግልሽ ነው ትለኛለች እንዴ? ምናሴ እንዴት ታክመው ነዋ። ግን እኮ እማዬ ደስ አይላትም። ደስ አላት አላላት አያገባኝም። እና ሀናን እዚህ ቤት ካመጣሻት እኮ ግን ደግሞ የሚባል ነገር የለም። እማዬ ደስ አይላትም ብዬ እኔ እጄን አጥፌ አልቀመጥም።
እሺ ቢያንስ ለሀና እንኳን አታስቢላት። ሀና ምን ትሆናለች? እማዬ ሀናን እዚህ ቤት ካገኘቻት በሆነ ነገር አናቷን ብላ ነው የምትገላት። ትሞክረውና እኔ ዝም ብያታለሁ። ምን ልታደርጊ? እሷ ሀና ላይ ያደረገችውን እኔም እሷ ላይ ያደርገዋለሁ። ምን እውነትሽን ነው? የማላደርገውን ለምን አወራለሁ? እማዬ ሀናን ብትመታት ልትመቻት ነው? አዎ። ሆ አንቺማ የለየልሽ እብድ ነሽ። እናትን ያክል አጠናግራታለሁ። እኔንማ ብታገኝኝ አትለቂኝም ትላለች እርግብ። ወይዘሮ ሜላትና እርግብ ቁጭ ብለው እያወሩ ሀና ግን ወዴት ነው? ሰላም ግን ወዴት ነው እየተጣደፈች ወጣችው? ሀናን ልጥራት ብላት ነዋ። ምን ወዴት ነው የምትጠራት? ምናሴ እንድታክመው ነዋ። እንደውም ሄጄ ነው ማስቆማት ስትል ወይዘሮ ሜላት እማዬ ተያት ትሂድ እንደምትሉት ሀና ጎበዝ ሐኪም ከሆነች መታ ወንድሜን ታክመው። እኔ በህይወት እያለሁ ሀና እዚህ ቤት አትረግጥም። ምን እማዬ ሀና ምን አደረገች? አንቺን ምን አደረገች አልሽኝ? እኔ እኮ አንቺን ለማስከፋት ፈልጌ አይደለም። በጣም ይገርማል። ሰላምም ሀናን ፍለጋ ወደ ቤቷ ሄደች። ሀናን ቤት አላገኘቻትም። ከአባቷ ጋር አውርታ ወንድሟ እንድታመመና ሀና መታ እንድታክመው ተናግራ ተመለሰች። ሰላም ተመልሳ ስትመጣ ወይዘሮ ሜላት እሳት ጎርሳ ጠበቀቻት። የት ሄደሽ ነው? እስኪ ገምች። ሀና ጋር ሄደሽ ነው? ቃል አቀባይሽ ስራዋን በደንብ እየተወጣች ነው ማለት ነው። ይሄ ደግሞ ምን ማለት ነው? ሀናም ወደ ቤት ስትመለስ አባቷ ሰላም መታ እንደነበረ ነገሯት። ሰላምም ሀናም ምን ሆና ነው ስትል ወንድሜ ታሞ ብላለች አሏት። ወይኔ ምናሴ ታመመ ብላ ስልኳን አውጥታ ወደ ሰላም ደወለች። ሰላምም ቤት መጥቻ አጣሁሽ አለቻት። እና ልምጣ ስትላት አይ የዛሬን እንየውና ነገ ትመጫለሽ አለቻት። እሺ ብለው ስልኩን ዘጉ። የሀናም አባት ወደ ሀገራቸው ወደ ደሴ ተመለሱ። ሀናና አሴር ቁጭ ብለው እያወሩ አሁን father የት ይደርሳሉ ሲል ሸዋሮ ቤት አለች። ሰላም ወንድሟ ጋር ኩርምት ብላ ተኝታ ወይዘሮ ሜላት መጣች። ሰላምን ቀሰቀሰቻትና እርግቤት ሄዳ ነው አለች። ወጥታለች ስትላት እንዴት እንደዚህ እኮ ነው ወጣች ስትል እንኳን እሷና አንቺ የወለድሽው ጥለሽው ወጥተሽ የለ እንደ ስትል እንግዲህ በጧቱ ጀመረሽ። በስተመጨረሻም ወይዘሮ ሜላት ሀና እግር ስር ሄዳ ሀናን ለመነች። ሀናም አረትዬ ምን እያደረጉ ነው ይነሱ ስትል እሺ ካላልሽኝ አልነሳም አለች። ወይዘሮ ሜላትም እሺ ይነሱ በቃ እንሄዳለን ስትል ወዴት ነው ወዴት ነው አለ አሴር። ሊሄድ ነው ስትል ዝም ብሎማ መሄድ የለም ፋዘርዬ አደራ ሰጥተውኛል ሲል ሁሉንም ነገር ተናዘዘች። ወይዘሮ ሜላት የሀናን አባት ሕክምና ያቋረጠችው ሴት መሆኗን ሲያውቅ አሴርም የተሰማውን ያክል ተናገራት። አሴር እንደዚያ አትናገር ስትል ሰላምም ተያት እባክሽ ይንገራት ትላለች። ሀናም መታ ምናሴን አየችው። ይሄ እኮ ቀላል ነገር ነው፣ ዶክተሮች እንዴት ይሄን መድኃኒት ማዘዝ አቃታቸው ብላ ለሰላም ግዥና ነይ ብላ ሰጠቻት። ስንት ነው ዋጋው ሲሏት 900 ምናምን ነው አለቻቸው። በቃ transfer አረግልሻለሁ ሂጂ አላት አቶ መስፍንም። በቃ ሰላምዬ ገዝታ እስከምትመጣ እኔ ውሃ ላሞቅ አለች ሀና። አንቺ እዚሁ ሁኚ እሷ ታሞቃለች ማነሽ ሲል እርግብም እኔ ነው አለች። አዎ ሂጂና ውሃ ሙቂላት። አይ ችግር የለውም እኔ ሄዳለሁ አለች ሀና። አይ አንቺ እዚሁ ሁኚ እሷ ታሞቃለች፣ እኔ ሰራተኛዋ እኮ እሷ ናት ስትል ወይዘሮ ሜላት ጮኸችባት። በዚህ ሰዓት ይሄን ይባላል አለች። በስተመጨረሻም እንግዲህ መኮንንን ወይዘሮ ባዩሽ አስገደለችው። ውድ ቻናል ተከታታዮች ቻናሉን subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ሰላም ሁኑልኝ።